በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች፣ በያላችሁበት ምእመናን አባቶች ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱን ያላራቀብን በጥባቆቱ የጠበቀን እዚህ ያደረሰን የቅዱሳን አባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገረው ስጦታው ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ ዛሬ ከኔ ጋራ በሚኖረን ቆይታ በንስሐ ሕይወት ጉዳይ ሰፋ ያሉ ነገሮችን እንነጋገራለን፣ እናነሳለን። እግዚአብሔር አምላካችን ምስጢሩን ጥበቡን ይገልጥልን ዘንድ የእርሱ የአምላካችን ቅዱስ ፈቃድ ይሁንልን። እንደ መነሻ አድርገን የምናነሳው የመጽሐፍ ቅዱስ ክፍል በዚህ በትንቢተ ኢሳይያስ ምዕራፍ 46 ከቁጥር 8 ላይ ያለ ኃይለ ቃልን መነሻ አድርገን ነው የምንነሳው። ቃሉ እንደዚህ ይላል፣ ይህንን አስቡ፣ አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ይላል። ስለዚህ መነሻ የምትሆነን ንስሐ ግቡ፣ ልባችሁንም መልሱ የሚለው መነሻ ቃል ይሆነናል። በዚህ በሚኖረን ጊዜ የምናነሳቸው አራት መሰረታዊ ነጥቦች ናቸው። ንስሐ ምንድን ነው? ንስሐ በመጽሐፍ ቅዱስ ውስጥ፣ ንስሐ ለንስሐ የሚያበረታቱ ሁኔታዎች ማለት ወደዚያ እንድንገባ፣ ንስሐ እንድንገባ፣ በንስሐ ሕይወት እንድንመላለስ የሚያደርጉን የሚያበረታቱ ነጥቦች ምንድን ናቸው የሚሉት እንመለከታለን። ከዚያ በስተመጨረሻ ደግሞ ንስሐ እንዴት ይገባል፣ እንዴት ነው ንስሐ መግባት ያለብን፣ ለንስሐ የሚደረጉ ዝግጅቶች ምን ምንድን ናቸው የሚሉትን እነዚህን አራት መሰረታዊ ነጥቦችን እንመለከታለን። እንግዲህ በዋናነት ሰው ይሄንን ስናነሳ በህሊናችሁ እንድታስቡልኝ ራሳችሁንም እንድትጠይቁት የምፈልጋቸው መሰረታዊ ነገሮች አሉ። የመጀመሪያው ንስሐ አባት አለ? ንስሐ አባት አላችሁ? ንስሐ አባት አለሽ? አዎ ወይም አይ፣ ለራሳችሁ በሆነ በወረቀት ነገር እየጻፋችሁት እንደዚህ የምናነሳቸው ነገሮች ይኖራሉ። እነሱን እየጻፍን እያነሳናቸው እየመለስናቸው በደንብ ከውስጣችን ጋር ተነጋግረን በደንብ ከውስጣችን ጋር አውርተን ህይወቱን ይህንን ትምህርት ተምረን ስንጨርስ አብዛኞቻችን በንስሐ ህይወት ንስሐ አባት የለን ንስሐ ይዘን ንስሐ ገብተን በዚያ ህይወት እንደምንኖር እምነቴ ነው። እሱ ነው ትልቁ ዓላማውም ማለት ነው። ስለዚህ ንስሐ አባት አለ ሆይ? ንስሐ ገብተህ ታውቃለህ ሆይ? ኃጢአት ሰርቻለሁ ብለን ታስባል? ታምናለህ? ታምናለሽ? ኃጢአት ሰርተናል ብለን እናምናለን። ያ ከሆነ ከዚያ ከኃጢአት ለመውጣት ምንድን አድርገሃል? እሱን አስቀምጡልኝ። ከዛ ውጪ ንስሐ ህይወትን ወይም ደግሞ ንስሐ ስለመግባት ስታስብ ስናስብ በህሊናችን የሚመላለሰው ነገር ምንድን ነው? ማለት ፍርሃት ነው ወይስ እረፍት ነው? ብዙ ጊዜ የሚያሳርፈን ህይወት ሆኖ ግን በጣም በህይወታችን ከማናደርጋቸው ከማንሰራቸው እና ውክብ ያለ ህይወት እንድንኖር ከሚያደርጉን ነገሮች መካከል አንዱ በንስሐ ህይወት አለመመላለስ ነው። ምንድን ነው የሚሰማ? ስለዚህ እነዚህን አራት ጥያቄዎች እስቲ ለራሳችሁ መልስ አስቀምጡ። ንስሐ አባት አላችሁ ወይ? ንስሐ ገብተህ ታውቃለህ ወይ? ኃጢአትን ሰርቻለሁ ብለህ ታምናለህ ታምኛለሽ? እና ንስሐን ስናስብ ስለ ንስሐ ሲሰበክም ሊሆን ይችላል፣ ንስሐ ስለ መግባትም ሊሆን ይችላል፣ የሆነ ሰዎችም ሲነግረን ሊሆን ይችላል። በህሊናችን የሚመላለሰው ምንድን ነው? እረፍት ነው ወይስ ፍርሃት ነው? እስቲ እነዚህን ጥያቄዎችን መልስ። እኔ ልቀጥል። ንስሐ ምንድን ነው የሚለውን ስንጀምር ከቃሉ ትርጉም እንነሳለን። ንስሐ ማመን መጸጸት ነው። ማለት ማመን ኃጢአት ሰርቻለሁ፣ በድያለሁ፣ ከእግዚአብሔር ሕግ ወጥቻለሁ፣ ትእዛዛቱን አፍርሻለሁኝ ብሎ ማለት ማመን ነው። መጸጸት ባደረጉት ማለት ፈጣሪ እንዲህ እንዳላደርግ እግዚአብሔር እንዲህ እንዳላደርግ ፈጥሮኝ ግን የማይገባኝን እንዲህ እንዳታደርግ ብሎኝ እንዲህ አድርጌያለሁ፣ እንዲህ አድርግ ብሎኝ እንዲህ አልሰራሁኝም፣ እንዲህ አልፈጸምኩኝም ብሎ መጸጸት ነው። ቃል በቃል ግን ስናነሳው አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑን፣ መቆርቆሩን፣ መጸጸቱን ዳግመኛ ያን ኃጢአት ላለማድረግ የሚወስነው ውሳኔ ነው ንስሐ። አሁን ቅድም ባነሳናቸው በአራቱ ጥያቄዎች ውስጥ ማለት ኃጢአት ሰርቻለሁ ብለህ ታስባለህ? አዎ ከሆነ መልሱ በዚያ በሰራኸው ኃጢአት በበደልከው በደል ተጸጽተሃል? ከተጸጸትክ ንስሐ ግድ ነው። አለበለዚያ ግን ምንድን ነው የሚሆነው? አየር ላይ ነው። አዎ ሰርቻለሁኝ፣ በድያለሁኝ፣ እንግዲህ አንድ ቀን የፈቀደ ቀን ምናምን እያልን ነው የምንኖረው። ብዙ ጊዜ እንደው እግዚአብሔር ንስሐ በአለመግባታችንን የእሱ ፈቃድ ወይም በኃጢአት መመላለሳችንን የእሱ ፈቃድ አድርገን የምናወራ የምንናገር በጣም ብዙ ሰዎች አለን። ስለዚህ ንስሐ የቃሉ ፍቺ ባጭሩ ሰርቻለሁ፣ በድያለሁ፣ ተጸጽቻለሁ፣ ላደርገው የማይገባኝን ነገር ሰርቻለሁኝ ብሎ ማመን መወሰን ውሳኔ ነው። ከዚያ ቀጥታ ከንስሐ አባት ጋር ሄዶ ተነጋግሮ ከዚያ ኃጢአት መላቀቅ ነው። አሁን ይሄ የቃሉ ፍቺ ነው። በሰው ሕይወት ውስጥ ቅድም እንዳነሳ ነው የንስሐ ሕይወት ነው። በሕይወታችን ውስጥስ ንስሐ ምንድን ነው የሚለውን ከዚህ በመቀጠል በዝርዝር የምንመለከት ይሆናል። እንግዲህ በመጀመሪያ የምንመለከተው በሰው ሕይወት ውስጥ ሲሆን ንስሐ ወደ እግዚአብሔር መመለስ ነው። በንስሐ ሕይወት መመላለስ ማለት ወደ እግዚአብሔር መመለስ ነው። እንግዲህ ይህንን ሳነሳ እናንተ በተቃራኒው በዛኛው ደግሞ እንድታዩት ወደ እግዚአብሔር መመለስ ነው ብዬ ስል በንስሐ ሕይወት የሚመላለስ ሰው ወደ እግዚአብሔር ይመለሳል። በንስሐ ሕይወት የማይመላለስ ሰው ደግሞ ወደ እግዚአብሔር መመለሱን አልፈለገም ማለት ነው። ስለዚህ ወዴት እየሄድን እንደሆነ በሁለቱም በኩል እየተመለከታችሁ እንድትሄዱ ይሁን። ስለዚህ ንስሐ በሰው ሕይወት ውስጥ ወደ እግዚአብሔር መመለስ ነው። ወደ እኔ ተመለሱ ወይም ደግሞ ወደ እሱ እንድንመለስ ቅድም ባነሳ ነው መነሻ አድርገን ባስቀመጥነው ጥቅስ ውስጥም የሚለን ንስሐ ግቡ ልባችሁንም መልሱ ነው። በትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ ወደ እኔ ተመለሱ ይላል እግዚአብሔር። ስለዚህ ወደ እሱ የምንመለስበት የተዘረጋ የእግዚአብሔር የምሕረት እጁ ነው ንስሐ። ስለዚህ ሰው ንስሐ ገባ ብለን ስንል ወይም ንስሐ ስለመግባት ማሰብ ጀመረ ብለን ስንል ወደ እግዚአብሔር መመለስ ወይም ወደ እግዚአብሔር እየተመለሰበት ያለ መንገዱን ጀመረ፣ ወደ እግዚአብሔር ተመለሰ እያለ ነው የምናነሳው ማለት ነው። በዚህ ውስጥ እንግዲህ ማሳያ የሚሆነን በዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ አድርጎ ሰው ከኃጢአት ሲመለስ ወደ እግዚአብሔር መመለሱ እንደሆነ፣ ንስሐ ሲገባ ወደ እግዚአብሔር መመለሱ እንደሆነ እና በንስሐ ሕይወት ውስጥ ሰው ሳይመላለስ ሲቀር ወዴት እየሄደ እንደሆነ በደንብ አድርጎ ያሳየናል። የሉቃስ ወንጌል ምዕራፍ 15 ከቁጥር 3 ጀምሮ ማለት ቀራጮችና ኃጢአተኞች ቀርበው ከነሱ ጋር ቁጭ ብሎ ሲበላ አይተውት ፈሪሳውያን ባነሱት ነገር የመጣው ኃጢአተኞችን ሊፈልግ እንደሆነ፣ ኃጢአተኞችን ሊመልስ እንደሆነ ከነገራቸው በኋላ ምሳሌ ነው የነገራቸው። በምሳሌ እንዲህ አላቸው ይላል። የመጀመሪያው ምሳሌ 100 በግ የነበረው ሰው ነበረ። ከ100ው አንዲቷ በግ ጠፋችበት እና ያቺ በግ አንድ ነው፣ 99ኙ አለኝ፣ ስለዚህ አንድ ነው የጠፋው የራሱ ጉዳይ ብሎ ትቶት እንደማይሄደው እሱን ፍለጋ 99ኙን በበረሃ ትቶ አንዱን በግ ፍለጋ ሄደ ይላል። ከዛ ያገኘዋል። ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም ባመጣው ጊዜ ወዳጆቹንና ጎረቤቶቹንም በአንድነት ጠርቶ የጠፋውን በጌ አግኝቼዋለሁኝ፣ ከእኔ ጋራ ደስ ይበላችሁ። ምን ያለውን በግ ነው? የጠፋውን በግ። ሶስቱንም አንዴ አለፍ አለፍ እያልኩ መለከትና ከዚያ መልሰን እንደገና ከኛ ህይወት ጋር በንስሐ ህይወት መመላለስ ማለት ምንድን እንደሆነ እያየነው እንመለከተዋለን። ከዚያ በኋላ ጠፍቶ በተገኘው እላችኋለሁ ይላል ጌታ፣ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። አንድ እንመለስበታለን በእኛ ህይወት ብለን እንደገና ደግሞ ስለ ድሪም ያነሳል። እዚሁ የሉቃስ ወንጌል 15 ቁጥር 8 ጀምሮ ደግሞ አንዲት ሴት 10 ድሪም ነበራት። ከ10 ድሪሙ አንዱ ጠፋባት። ሊቃውንቱ ምዝምዝ ወርቅ ይሉታል። ምርጥ የሆነ የጠራ ወርቅ 10 ነበራት። ከ10ሩ አንዱ ጠፋባት እና እሱ ቤት ውስጥ ነው የሚጠፋው። ትፈልጋለች፣ ታገኘዋለች። ከዛ ካገኘችው በኋላ ደስ ይላታል፣ ለጎረቤቶቿም ትነግራቸዋለች ይላል። እናም እንዲሁ ይላል ምፈልገው ስለሆነ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። በአንድ ኃጢአተኛ መመለስ በሰማይ መላእክት ዘንድ ደስታ ይሆናል። ሶስተኛው ደግሞ አንድ አባት ነበረ፣ ሁለት ልጆች ነበሩ። ታናሽየው የሚደርሰኝ ድርሻዬን ስጠኝ ብሎ ክፍሉን ተዋለው አባቱ። አይ አልፈልግም ብወጣ ይሻለኛል አለ። ድርሻውን ሰጥቶት ሄደ፣ በላ፣ ጠጣ፣ የሚፈልገውን ነገር አደረገ። ገንዘብ ነውና አለቀ። ከዚያም ተራበ ይለናል። ከዛ ተርቦ የአሳማዎች የሚበሉትን ምግብ እስከ መብላት ደረጃ ድረስ ነው የተላበው። እዛ ጋራ ሆኖ ግን ይላል መጽሐፍ ወደ ልቡ ተመለሰ ይላል። እግዚአብሔር ወደ ልባችን ይመልሰን ሁላችንንም በእውነት። ይህ ሰው ይህ ልጅ ወደ ልቡ ከተመለሰ በኋላ የአባቱን ቤት ነው ትዝ ያለው። ሁሌ እንደዚህ ነው የሚሆነው። በነገራችን ላይ ሰው ንስሐ ለመግባት በኃጢአቱ በበደሉ በድያለሁ አጥፍቻለሁ ብሎ ሲል መጀመሪያ ወደ ልቡ ከተመለሰ ንስሐ ለመግባት ምንም የሚከለክለው የሚያግደውም ነገር የለም። ለዛ ነው ንስሐ ግቡ በልባችሁም ተመለሱ ብለን ያለ። ስለዚህ ወደ ልቡ ተመለሰ። ከዚያ አባቱ ቤት ያለውን ተድላ፣ አባቱ ቤት ያሉ ባሪያዎች የሚያደርጉትን የሚሰሩትን ተመለከተ። ልመለስ እና አባቴ ቤት ልጁ ልባል አይገባኝም፣ እንደ ባሪያ ሆኜ ላገልግል ብሎ ተመለሰ ይላል። አባቱ በሩቅ አየው፣ ሄዶ አቅፎ ስሞ ወደ ቤቱ አስገባው። ጠፍቶ የነበረው ልጄ ተገኝቷል፣ ሞቶ የነበረው ልጄ ሕያው ሆኗል፣ ተመልሷል፣ ተገኝቷል ብሎ አለው ይላል። አሁን እነዚህን ሶስት ነገሮች አንዴ ከኛ ሕይወት ጋር እያስተያየን እንመልከታቸው። ወደ እግዚአብሔር መመለስ ነው ንስሐ መግባት ማለት፣ በንስሐ ሕይወት መመላለስ ማለት ወደ እግዚአብሔር መመለስ ነው የሚለውን እንድናይ ነው። እነዚህ ሶስት ነገሮች ማለት በጉ፣ እንደገና ድሪሙ፣ እንደገና ደግሞ ልጁ እንዴት ነበር የጠፉት? አጠፋፋቸው ለየቅል ነው። በጉ ሳር እየፈለገ ምግብ ብሎ ነው፣ ሳያስበው ነው የሚጠፋው፣ ሳያውቀው ነው የሚጠፋው። እንጀራ ብለው ስራ ይዟቸው ኑሮ ይዟቸው ሳናውቀው ከእግዚአብሔር ሕግ የወጣን በኃጢአት እየተመላለስን ያለን ብዙዎች አለን። እነዚህንም እግዚአብሔር ይፈልጋል። ስለዚህ ሳያውቀው ነው የጠፋው። ሄዷል፣ ፈልጎታል፣ ይዞታል። በጫንቃው አዝሎ መልሶ ይዞት መጥቷል። እንደ በግ ሳናስበው ምግብ ኑሮ ይዞን ስራ ይዞን የጠፋን እግዚአብሔር ይመልሰን። እግዚአብሔር ሊመልሰን፣ እግዚአብሔር ሊፈልግ ሁሌም የተዘረጋ የምህረት እጁን ወደ እሱ ሊመልሰን ይፈልጋል። ሁለተኛው ድሪም ነው፣ እቃ ነው። ቤት ውስጥ ነው ደግሞ ይሄ የጠፋው። ቤት ውስጥ ሆነን በአገልግሎት በተለያየ ነገር ቤት ውስጥ ያለን ማለት ክርስትናውን እየተመላለስን ነው እየኖርን ነው ብለን ብንል በአንድም በሌላም በስብከትም በሉት በዝማሬ በአገልግሎት በሰንበት ትምህርት ቤት በማህበራት በተለያዩ ነገሮች እያገለገልን ያለን ቤት ውስጥ ነን ብለን የምንል ግን ደግሞ የጠፋን እሱንም እግዚአብሔር ይፈልጋል። ሲገኝ በሰማይ ደስታ ይሆናል ይላል። ሶስተኛው አስቦ ነው የጠፋው። የጠፋው ልጅ በቃ አሁን ይሄንን ነው ማድረግ ያለብኝ፣ አይ አይቻልም ተውባል አልፈልግም፣ አስቦ ነው። አስበን የምንጥፋ እንደ ዕቃም እንጥፋ፣ እንደ በግ ምንም ሳናስበው የሆኑ ጉዳዮች ይዘውን እንጥፋ። እነዚህን ሁሉ እግዚአብሔር የሚመልስበት የምህረት እጁ ንስሐ ነው። ወደ እግዚአብሔር መመለስ ነው ንስሐ ማለት በሰው ሕይወት ውስጥ ሲሆን፣ ከዛ ውጪ ከእግዚአብሔር ጋር መታረቅም ነው ንስሐ በሰው ሕይወት ውስጥ። ወደዚያኛው ስንመለከተው ከእግዚአብሔር ተጣልተን የምንኖረው ማለት ነው። በንስሐ ሕይወት አልተመላለስንም ማለት። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ከእግዚአብሔር ታረቁ ብለን እንለምናችኋለን ይላል። ስለዚህ ከእግዚአብሔር የምንታረቅበት ከእግዚአብሔር ጋር ህብረት የምንፈጥርበት ነገር መካከል አንዱ ንስሐ ነው። በንስሐ ሕይወት የሚመላለሰው ሁሌ ከእግዚአብሔር ጋር እየታረቀ ይኖራል። ከኃጢአት እንቅልፍ መንቃት ነው በንስሐ ሕይወት መመላለስ። በኃጢአት ስንመላለስ የነበርን ከዚያ መውጫ እዛ ላይ ተኝተን የነበርን ከዚያ መንቂያ ነው ንስሐ ሕይወት። በንስሐ ሕይወት እያልተመላለሰ ያለ ሰው ደግሞ የኃጢአት እንቅልፍ ላይ እንደተኛ ነው ማለት ነው። ቅዱስ ጳውሎስ ለሮማ ክርስቲያኖች በላከው መልእክቱ በምዕራፍ 13 ቁጥር 11 ጀምሮ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ይላል። ስለዚህ ወደ እግዚአብሔር የምንመለስበት ከኃጢአት እንቅልፍ የምንነቃበት ነው ንስሐ ሕይወት። በንስሐ ሕይወት የሚመላለስ። ሌላው ንስሐ በሰዎች ሕይወት ውስጥ ወደ መንፈሳዊ ሕይወትም መመለስ ነው። መንፈሳዊነታችንን የምናስቀጥልበት፣ በመንፈሳዊነት ከፍ የምንልበት፣ መንፈሳዊነታችንን የምናሳድግበት መንገድ ነው የንስሐ ሕይወት። ሰው በዚህ ውስጥ ሲመላለስ ነው በመንፈሳዊ ሕይወቱ እያደገ እየጎለበተ እየጎለመሰ የሚሄደው። ከዚያ ውጪ ከኃጢአትና ከዲያብሎስ ነፃ መውጣት ነው በንስሐ ሕይወት መመላለስ ማለት። ከኃጢአትና ከዲያብሎስ ነፃ መውጣት፣ በባርነት ነው፣ የኃጢአት ባሪያ ነው የምንሆነው። በንስሐ ሕይወት አለመመላለስ ማለት። በንስሐ ሕይወት መመላለስ ማለት ደግሞ ከኃጢአት ባርነት ከዲያብሎስ ባርነት ነፃ መውጣት ነው። ስለዚህ ከዚያ ስንወጣ ደግሞ የእግዚአብሔር ምኖች እንሆናለን፣ ልጆቹ እንሆናለን ማለት ነው። ባሪያ መንግስቱን አይወርስም። በነገራችን ላይ የአባቱን ቤት አይወርስም፣ ልጅ የሆነ ነው የሚወርሰው። ይህንን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 34 ላይ እንደዚህ ይላል። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያ ደግሞ ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል እንጂ። ልጅ ነው ወራሽ የሚሆነው፣ ባሪያ በቤት ውስጥ አይኖርም። ስለዚህ ከባርነት ወጥተን፣ ከኃጢአት ባርነት ወጥተን የእግዚአብሔር ልጅነትን የምናገኝበትም ብቸኛው መንገድ ነው ንስሐ። ከእግዚአብሔር የምንታረቅበት፣ ወደ እግዚአብሔር የምንመለስበት ብቻ ነው ንስሐ። ከዚያ ውጭ ንስሐ በሰው ሕይወት ውስጥ ስለ እግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአትን መተው ነው። ስለተከፈለልን ፍቅር ማለት ከሰማይ ቢወርድ ስለ ኃጢአታችን ነው፣ ስለ በደላችን ነው፣ ስለ ክፋታችን ነው። በቀራንዮ ላይ እርቃኑን ተሰቅሎ ቢውል ስለ ኃጢአታችን ነው፣ ስለ ፍቅር ነው። ስለዚህ ይህንን የእግዚአብሔርን ፍቅር አይቶ በዚህ በእግዚአብሔር ፍቅር ለመኖር መወሰን ነው በንስሐ ሕይወት መመላለስ ማለት። ዮሐንስ በመልእክቱ አንድ የሚለን ነገር አለ። በእውነት እግዚአብሔርን መውደድ፣ በእግዚአብሔር ፍቅር መመላለስ ማለት ምንድን ማለት ምን እንደሆነ፣ ዓለምን እየወደዱ፣ ዓለምን ወይም ኃጢአትን ማለት ነው። ኃጢአትን እየወደዱ እግዚአብሔርን እወዳለሁኝ ማለት ከቶውንም እንደማይቻል ዮሐንስ በመልእክቱ እንደዚህ ይለናል። በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብን መመካት ነው። ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባቱ ፍቅር በእርሱ ውስጥ የለም። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። የአባቱ ፍቅር በእርሱ ውስጥ የለም። ስለዚህ በንስሐ ሕይወት መመላለስ ማለት ስለ እግዚአብሔር ፍቅር እና ስለ ቅድስና ብሎ ኃጢአትን መተው ነው። ሌላኛው በሰዎች ሕይወት ንስሐ የሰማያዊና የምድራዊውም የደስታ ምንጭ ነው። እረፍት ነው ንስሐ። አሁን ብዙ ጊዜ ክቡር ዳዊት በመዝሙር 41 ላይ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ወደ አምላኬ ናፈቀች ይላል። ማለት ሁሌ ሞትን በርግገን የምንኖርለት፣ እየደነገጥን እየፈራን የምንኖረው ለምን ይመስላችኋል? ከሞት በኋላ ያለውን ሕይወት እያሰብን። ስለዚህ በንስሐ ሕይወት መመላለስ ማለት በምድርም በሰማይም ደስተኛ ሆኖ መመላለስ ማለት ነው። ደስታ ደግሞ ቅዱስ ጳውሎስ እንደነገረን ከመንፈስ ፍሬዎች መካከል አንዱ። ስለዚህ ለምድራዊውም ለሰማያዊውም ደስታ ምንጭ ነው በንስሐ ሕይወት መመላለስ። ማረፍ ነው፣ እሰይ ማለት ነው። ማለት የበደሉት በደል ሁሉ አይታሰብባቸውም። አራት ነጥብ። በትንቢተ ሕዝቅኤል ምዕራፍ 18 ላይ እንደምንመለከተው ማለት ነው። ስለዚህ በሰው ሕይወት ውስጥ በምድርም በሰማይም የደስታ ምንጭ ነው በንስሐ ሕይወት መመላለስ ማለት። ሌላኛው ኃጢአትን ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖር ይሻላል ማለት ነው በንስሐ ሕይወት መመላለስ መኖር ማለት። ስለዚህ ንስሐ እየገባ ነው ማለት አንድ ሰው ኃጢአትን ስሰራ ኖሬያለሁኝ፣ ደስታዬ ከኔ ርቋል፣ በቅድስና እየተመላለስኩ አይደለም፣ በኃጢአት ውስጥ ነው የነበርኩ፣ ከእግዚአብሔር ፍቅር ርቄ ነው ስኖር የነበረው። ስለዚህ በእነዚህ ነገሮች ከእነዚህ ነገሮች ሁሉ ርቄ የነበርኩትኝ በዚህ መመላለስ ይገባኛል ብሎ ከእግዚአብሔር ጋራ መኖር መሻትን ነው የሚያሳየው በንስሐ ሕይወት መመላለስ። ሌላኛው የእግዚአብሔርን መንግስት ለመውረስ የሚያስችል ወደ መንግስተ እግዚአብሔር የሚያስገባም ቁልፍ ነው። በነገራችን ላይ ብቸኛው ቁልፍ ነው። ማለት የእግዚአብሔርን መንግስት እወርሳለሁኝ ብሎ ለሚል ሰው ቁልፉ፣ የመጀመሪያው ቁልፉ በንስሐ ሕይወት መመላለስ ነው። ከሞት በኋላ ያለውን ሕይወት ማሳረፍ ማረፍ የሚፈልግ ሰው ሊመላለስበት ከሚገቡ መሰረታዊ ነገሮች መካከል ቁልፉ አንዱ ንስሐ ሕይወት ነው። አሁን ከሞት በኋላ ሕይወታችንን እያሰብን፣ ከሞት በኋላ ያለው ሕይወታችንን እያሰብን ስንቶቻችን በንስሐ ሕይወት እየተመላለስን፣ ስንቶቻችን የእግዚአብሔርን መንግስት እየፈለግን ግን ደግሞ ለእግዚአብሔር መንግስት የሚስማማ ማንነት የለንም? ወይም የእግዚአብሔር መንግስት የሚስማማ ማንነት ስንቶቻችን እየገነባን ነው? ንስሐ ከሰዎች ጋር ለመታረቅ እግዚአብሔር የዘረጋው የምህረት እጁ ነው። ከኔና ከእናንተ ጋር ከበደለኞቹ ከኃጢአተኞቹ ጋር ይታረቅ ዘንድ እግዚአብሔር የዘረጋው የእግዚአብሔር የምህረት እጁ ነው። ስንቶቻችን በዚህ በምህረት እጅ ለመጠቀም ዝግጁዎች ነን? ስለዚህ ንስሐ በሰው ሕይወት ውስጥ በአጠቃላይ ይህንን ይመስላል። እስቲ በመጽሐፍ ቅዱስ ውስጥ ስለ ንስሐ የተነገሩትን በተለይ በዚህ በሐዲስ ኪዳን የተነሱትን መሰረታዊ ነገሮች ዝም ብለን አንድ ሁለት ሶስት ነገሮችን እንመልከት። እንደምታውቁት በሐዲስ ኪዳንና በብሉይ ኪዳን መካከል የነበረው መጥምቀ መለኮት ቅዱስ ዮሐንስ የስብከቱ መጀመሪያ፣ የትምህርቱ መጀመሪያ፣ የአዋጁ መጀመሪያ ያደረገው ሰዎች በንስሐ ሕይወት መመላለስ እንዲችሉ ስብከቱ እሱ ነው የነበረው። በማቴዎስ ወንጌል ምዕራፍ 4 ቁጥር ምዕራፍ 3 ቁጥር 1 ጀምሮ በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ማስተማር ጀመረ ይላል። ብዙዎች ወደ እሱ እየገቡ ንስሐቸውን እየተናዘዙ ምን ማድረግ እንደሚገባቸው እየተናገሩ በንስሐ ሕይወት ተመላልሰው ኃጢአታቸውን እየተናዘዙ እረፍታቸውን አግኝተው የእሱ ስብከት ግን መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። መንግሥተ ሰማያት ቅርብ ነው። መንግሥተ ሰማያት አጠገባችን ነው። መንግሥተ ሰማያት እዚህ ነው። ጌታም ይለናል። ከዛ አምላካችን መድኃኒታችን ኢየሱስ ክርስቶስን መጥቶ ባስተማረው ትምህርት የማርቆስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ ንስሐንም ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እነሆም በመካከላችሁ አለች ይላል። ቅዱስ ጳውሎስ ይህንን ሲያነሳ የመዳን ቀን አሁን ነው ይላል። አሁን ይህንን የሕይወት ቃል እየሰማን ያለንበት ይሄ ሰዓት፣ ስለዚህ በመካከላችሁ ናት ያለችው። ምሕረትን ይዞልን ዓመተ ፍዳውን ወደ ዓመተ ምሕረት ቀይሮልን ሰው በንስሐ ሕይወት ማለት በጽድቅ ሕይወት መመላለስ ቢፈልግ የሚመላለስበትን መንገድ የንስሐ መንገድ የምህረት እጁን ይዞልን መጥቶ ዘርግቶልን በመካከላችሁ ናት ያለችው። ስለዚህ ሰው ከእግዚአብሔር ጋር ልታረቅ ከእግዚአብሔር ጋር መታረቂያ መንገዱ ንስሐ ነው። በንስሐ ሕይወት ሲመላለስ ነው። በሌላ ስፍራ በሉቃስ ወንጌል ምዕራፍ 3 ቁጥር 8 ላይ እንግዲህ ለንስሐ የሚገባን ፍሬን አድርጉ፣ በልባችሁ አብርሃም አባት አለን ማለትን አትጀምሩ፣ ከነዚህ ከድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር እንዲቻለው እላችኋለሁኝ። ማለት ይመጻደቁ ስለነበረ ነው። ፈሪሳዊ እኛ የአብርሃም ልጆች ነን፣ እኛ የአብርሃም ወገኖች ነን ይል። የአብርሃም ወገን ነን ማለቱ እናንተን አያድንም። ለንስሐ የሚገባን ፍሬን ግን አድርጉ። ወደ ንስሐ የሚያቀርባችሁን ወደ ንስሐ የሚያመጣችሁን ፍሬ እያፈራችሁ ሂዱ። እሱ ነው ሕይወት የሚሆናችሁ ነው። ብዙ የምንመካባቸው ቅዱሳን፣ ጻድቃን፣ ሰማዕታት አሉ። ሕይወታችንን በንስሐ ሕይወት እንድንመላለስ የሚያበረታቱን ከህይወታቸው ህይወት ዘግነን የምንወስድላቸው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ ተመልክታችሁ በሃይማኖት ምሳሏቸው የተባልናቸው ብዙዎች አሉ። እነሱን ይዞ በእነሱ ተመርክዞ በንስሐ ህይወት ውስጥ መመላለስ ቁልፍ ጉዳይ እንደሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ይነግረናል። ከዛ ውጪ ሰው በዚህ ህይወት የማይመላለስ ከሆነ የሚጠብቀውን ሲነግረን በሉቃስ ወንጌል ምዕራፍ 11 ቁጥር 32 ላይ ደግሞ እንደዚህ ይለናል። የነነዌ ሰዎች በፍርድ ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና እነሆም ከዮናስ የሚበልጥ በመካከላችሁ አለ ይላል። አንድ ዮናስ የነነዌን ከተማ ሕዝብ በሙሉ በአንድ ስብከት ንስሐ እንዲገባ አድርጓል። ስንቴ ስለ ንስሐ ሕይወት ተምረን ይሆን? ይሄ ለስንተኛ ጊዜ ይሆን? ይሄንን የምትሰሙትን ድምፅ፣ ይሄንን የምታዩትን ለስንተኛ ጊዜ ይሆን እየሰማ ነው ያለን? ስንቶቻችን በንስሐ ሕይወት እየተመላለስን ይሆን? በየትኛውም የቤተክርስቲያን አውደ ምሕረት፣ በየትኛውም የህብረት ጸሎት ውስጥ ከምንሰማቸው ድምፆች መካከል አንዱና ዋነኛው ንስሐ ግቡ ነው። ስንቶቻችን በዚህ እየተጠቀምን ነው? ስንቶቻችን እየኖርንበት ነው? ስንቶቻችንስ ደግሞ እየሰማነው ለምደነው እየኖረን ነው? ቅድም አንስተናል፣ ንስሐ አባት አለ ብለናል። ንስሐ አባታችንን የያዝንበት መሰረታዊ ጉዳዩ ምክንያታችን ምንድን ነው? ሰበካ ጉባኤ ካርድ ለማውጣት፣ ስንወልድ ክርስትና ለማስነሳት፣ ስንሞት ለመቀበር፣ ወይስ እንደ ስሙ ከኃጢአት የምንመለስበት ከእግዚአብሔር ጋር የምገናኝበት የምታረቅባቸው አባቴ ብለን ስንቶቻችን በዚህ ምክንያት ንስሐ አባት ይዘን ይሆን? ስንቶቻችንስ በንስሐ አባቶቻችን እየተጠቀምን ይሆን? ይህንን ማየት ይህንን መመልከት በጣም ያስፈልጋል። ይሄን ያክል ጊዜ ተደጋግሞ ተነግሮን እስካሁን በንስሐ ሕይወት እየተጠቀምን አይደለም። የነነዌ ሕዝብ ይፈርድበት፣ እነሆም ይላል ከዮናስ የሚበልጥ በመካከላችኋል። አሁን ለኃጢአታችን በኃጢአት ለመኖራችን ምንም ምክንያት የለን። ምንም። አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ኃጢአታችንን ሽሮልን እንዴት መመላለስ እንደሚገባን ነግሮን ሄዷል ነው። መልካም፣ ጠቅለል እናድርገው የዛሬውን። እንግዲህ የተመለከትናቸው ሁለት መሰረታዊ ነገሮች ናቸው። የመጀመሪያው ንስሐ ምንድን ነው የሚለውን አይተናል። ንስሐ ምንድን ነው በሚለው ትምህርት ውስጥ በሰው ሕይወት ውስጥ የቃሉን ትርጉም ተመልክተን በሰው ሕይወት ውስጥ ምን ማለት እንደሆነ በስፋት ተመልክተናል። ከዚያም በኋላ በመጽሐፍ ቅዱስ ውስጥ ለንስሐ የሚያበረታቱ፣ ለንስሐ የሚጠሩ፣ ስለ ንስሐ የተነገሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ የተናገራቸውን በተወሰነ መልኩ ተመልክተናል። እግዚአብሔር አምላካችን በሰማነው እንድንኖር በሰማነው እንድንተገብር ማስተዋልና ጥበቡን ይስጠን። ንስሐ ግቡ፣ ልባችሁን መልሱ። የዛሬውን ክፍል በዚህ እንቋጫለን። የሚቀጥለውን ክፍል በሚቀጥለው ሳምንት መልሰን የምንመጣ ይሆናል። ይቆየን።